ለመጀመሪያ ጊዜ በክልሉ ለሚተገበረው የከተማ የምግብ ዋስትና የሴፍቲኔት ፕሮግራም በ13 ከተሞች ተግባራዊ ይሆን ዘንድ ሲሰራ ቆይቷል። በ2014 ወደ ተግባር ለመሸጋገር እንዲያስችል ነው የከተማ ምግብ ዋስትና steering ኮሚቴ የምክክር መድረክ በወላይታ ሶዶ ከተማ ያዘጋጀው።
በአይነቱ የመጀመሪያ ነው በክልላችን ሲተገበር። በክልላችን 13 ከተሞች የዚህ ፕሮግራም ተጠቃሚ ናቸው። ይሄ ፕሮግራም በ2013 የቅድመ ዝግጅት ስራዎች ሲሰሩ ቆይተዋል። በ2014 የምግብ ዋስትና ችግር ያለባቸውን የከተማ ድሃ ዜጎችን ተጠቃሚ ለማድረግ የትግበራ ምዕራፍ ወደ ትግበራ ምዕራፍ ይሸጋገራልና ያለንበትን የዝግጅት ስራዎች ምን እንደሚመስሉ ገምግመናል። በቀጣይ ይህን እንደ ሌላ ስራ ሳይሆን በልዩ የአመራር ትኩረት የሚያስፈልገው ስራ ስለሆነ በልዩ ጥንቃቄ፣ በልዩ ጥራት ሙሉ ትግበራ የምንገባበትን ሁኔታ በተመለከተ አቅጣጫዎችን አስቀምጠናል።
ፕሮጀክቱን የሚመሩና የሚደግፉ የሰው ኃይል ምልመላና ተጠቃሚዎችን የመለየት በማኑዋል የተደገፈ ስራ ማከናወኑንም የከተማ የምግብ ዋስትና steering ኮሚቴው ገልጿል።
ፕሮጀክቱን የሚመሩና የሚደግፉ የሰው ኃይል ምደባ አለ፣ ተቋማትን አቅም የመገንባት አለ። ይሄ ስራ ከተሰራ በኋላ የተጠቃሚዎች ምልመላ ስራ በ13ቱም ከተሞች መሰራት ነበረበት። ለዚሁ በርካታ ማኑዋሎች ላይ አመራሮችንና ጉዳዩ የሚመለከታቸውን ባለሙያዎች በተደጋጋሚ ስልጠና በመስጠት በቅርቡ በ13ቱም ከተሞች የተጠቃሚዎች ምልመላ ተጠናቋል። አጠቃላይ ምልመላው የሚመራበትን ስርዓት፣ ከምልመላ ጋር ተያይዞ ቅሬታዎች ሊነሱ ይችላሉ። ሲስተሙ ብቻ ሳይሆን ሰው ሲመለመል በኮሚቴ ደረጃ ተገቢነቱ እየታየ እየተተቸ ነው ምልመላው የሚሰራው።
የቅድመ ዝግጅት ስራው መሰራት ከጀመረ የቆየ ቢሆንም የተለያዩ ሀገራዊ ጉዳዮችን በማስቀደም እስካሁን ወደ ትግበራ አለመገባቱም ተገልጿል። በወላይታ ሶዶ ከተማ የተካሄደው የምክክር መድረኩ የእስካሁኑ የቅድመ ዝግጅት ስራ ምን ይመስል ነበር የሚለውን በማየት የቀሩ የቅድመ ዝግጅት ስራዎችን በአፋጣኝ ለማከናወን ይረዳ ዘንድ እንደተዘጋጀም ተጠቁሟል።
እስካሁን ቅድመ ዝግጅት ስራዎች ሲሰሩ ቆይቷል። በእርግጥ ዘንድሮ እንደ ሀገር ብዙ አገራዊ ፕሮጀክቶችም ማለት አገራዊ ስራዎችም ፖለቲካዊ ስራዎችም በተለይ ምርጫ ስራዎች ጋር ተያይዞ ስራዎች ስለነበር ይሄ የምግብ ዋስትና ስራ ቶሎ መሬት ላይ ለማውረድ ጊዜ ወስዷል። አሁን ግን ምንድነው ስራውን ለማስጀመር በቅርብ ርቀት በመስከረም 2014 አካባቢ እንደሚጀመር ስለተነገረ steering ኮሚቴው እስካሁን የመጣንበትን የቅድመ ዝግጅት ስራዎች፣ የተሰሩ ስራዎች ምንድን ናቸው የሚለውን ገምግሞ አሁን በአጭር ጊዜ ስራው እስኪጀመር ድረስ ያለውን ደግሞ ምን ምን የቀሩ ነገሮች አሉ የሚለውን ግምገማ አካሂዷል። ከዚህ ጋር ተያይዞ ለከተሞች ስራ ማስኬጃም እንዲሆን የመጣውን በጀትም የማጽደቅ ስራና የመገምገም ስራ ሰርቷል።